ሰው ወዶ አይደለም ለካ በወረፋ እርጥብ የሚበላው። እርጥብ ሻጮች እንግዲህ ከዚህ በኋላ ምንም ማድረግ አልችልም። ሁሉም ሰው በየቤቱ ሰርቶ ሊበላ ነው። የሚያስፈልጉ ግብአቶች ቅመማ ቅመሞች፣ ሚጥሚጣ፣ ቃሪያ፣ ነጭ ሽንኩርትና ዝንጅብል፣ ጨው፣ ቤት የተዘጋጀ ካቻፕ፣ ቀይ ሽንኩርት፣ በዚህ መልኩ የተከተፈ ድንች፣ ፉርኖ ዱቄትና ቲማቲም። ድንቹን የፈላ ውሃ ውስጥ ጨምረን እናገነፍለዋለን። የጋለ መጥበሻ ላይ ዘይት ጨምረን ሽንኩርታችንን በደንብ አድርገን እናቁላለዋለን። ከዚያ በመቀጠልም ቲማቲም፣ ነጭ ሽንኩርትና ዝንጅብል፣ ቅመማ ቅመም፣ ሚጥሚጣ፣ ጨው ጨምረን በደንብ አድርገን እናበስለዋለን። ያገነፈልነውን ድንች በዘይት እንጠብሰዋለን። የተጠበሰውን ድንች በተዘጋጀው ሶስ ውስጥ ጨምረን በደንብ አድርገን እናብላለዋለን። የእርጥቡን ቂጣ ለማዘጋጀት ጨው፣ ዘይት፣ ውሃ፣ ዱቄት አንድ ላይ አድርገን እናቦካዋለን። ሊጡን በደንብ አድርጋችሁ ካቦካችሁት በኋላ በመዳመጫ ትዳምጡታላችሁ። በመቀጠልም ድሮ ከውጭ ሀገር ባመጣሁት ብረት ድስት ላይ ቂጣችንን በለስላሳ ሙቀት እያገላበጥኩኝ አበስለዋለሁ። ያወጣነው ቂጣ ላይ አቮካዶ እንቀባና በላዩ ላይ የተዘጋጀውን ድንች አድርገን ከዛ በላይ ደግሞ ቤት ያዘጋጀነውን ካቻፕ አድርገን እንጠቀልለዋለን። የተዘጋጀውን roll toast እናደርግና ለገበታ እናዘጋጀዋለን። በተመሳሳይ በዳቦ ማዘጋጀት ትችላላችሁ። እርጥባችን በአማረ መልኩ ወጥቶልናል። እንግዲህ ሁላችሁም በቤታችሁ ሰርታችሁ ሞክሩት። Like እና follow ማድረጋችሁን ግን አትዘንጉ።